አላህ በህልውና አለ ብላችሁ የምታምኑት እንጂ አላህ ለመኖሩ ምንም አይነት ማረጋገጫና ማስረጃ አሳይቷችሁ አይደለም።
እንዴ አሳይቶናል እንጂ።
ለምሳሌ ማስረጃ።
አንዴ ትጠብቂኛል። አንዴ እሺ።
እሺ፣ እስከዛ እስከሚመለስ ልብ በሉ። እኛ ብዙ ማስረጃዎች አሉን አምላካችን ሕያው ለመሆኑ። በመጀመሪያ ነቢያቶች ትንቢት ተናግረዋል። ለነቢያቶች ደግሞ ተደጋጋሚ ተገልጦላቸዋል። መጽሐፍቶቻቸው እጃችን ላይ አለ። መጽሐፍቶቻቸው እጃችን ላይ አለ። እኛ ማስረጃ ሰው ከመጽሐፍቶቻቸው ማስረጃ ማምጣት እንችላለን። እከሌ ነገረን ለሙሴ ወይንም ለ somebody ነቢይ ለከሌ ለሚባለው አምላክ አናግሮታል የሚል ሌላ ሰው አይደለም የሚነግረን። እነሱ ራሱ እንደሰሙት እንዳዩት የጻፉልን መጽሐፍቶቻቸው አለን። የአንደኛውን አልቀበልም ቢሉ ሌላኛ እናመጣለን። At least ሰውን ሰው ገደለ ቢባል እንኳን ምስክርነት at least አራት ሶስት ሰው ይጠራል። ለአምላክ ሲሆን ታዲያ እንዴት ነው አንድ ሰው ላይ ብቻ ምስክር የምትጠሩት? እኛ ለአምላካችን ለመኖሩ ሕያው ለመሆኑ ነቢያቶች ድምፁን እንደሰሙ እጅግ ብዙ ማስረጃ እናምጣለን። እጅግ ብዙ ማለት ነው። አንዳንዱ በየራሳቸው መጽሐፍ ውስጥ ሙስሊሞቹ ያን ማድረግ ይችላሉ ወይ? አንድ ከመሐመድ ብቻ፣ እሱንም ደግሞ ከመሐመድ ብቻ ሲያመጡም ድምፁን ተሰምቷል ወይ? መሐመድስ እንደው ድምፁ the whole ማለት ቅድም እንዳሳየዋችሁ ድምፁን እየሰሙ ነበር ወይ? መሐመድስ እንደዛ እንትን ሲል ለሙሐመድስ ድምፁን አሰምቶታል ወይንስ ጅብሪል የሚባል አካል መጥቶ ነገረኝ ብሎ የነገራቸው ነው? ለአላህ፣ I mean sorry፣ አላህ ለጅብሪል፣ ጅብሪል ደግሞ ለእኔ ነገረኝ የሚለውን ብቻ ነው ወይንስ እንደው የአላህ ድምፅም ተሰምቷል? ጅብሪል የሚባለው አካል ሴጣን ላለመሆኑ ምን ማስረጃ አለ? ምክንያቱም ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ የሴጣን እንኳን የብርሃን መልአክ እስኪመስል ድረስ ራሱን ይቀይራል ይላል። የብርሃን መልአክ እስኪመስል ድረስ ራሱን የሚቀይር ከሆነ እኔ መልአክ ነኝ፣ እኔ ጅብሪል ነኝ ብሎ መምጣት ስለሚችል ማለት ነው። ምንድን ነው ማረጋገጫችሁ ሙሐመድ ከተናገረው ውጪ? ይህንን ስንል ደግሞ አንድ ምንድን ነው ከነቢያት አስተምሮ ጋር ሙሐመድ በጣም ስለሚጋጭ ነው። አሙዲ ከተመለስክ ለቃለሁኝ ተራሴን።
አዎ ተመልሻለሁ።
መልካም፣ እሺ ቀጥሉ።
እሺ ማስረጃውን እንትን አልከን።
እሺ እንግዲህ ማስረጃ እስቲ አንቺ ንገሪኝና በአንቺ ተመርኩዤ ልንገርሻ የክርስቲያን ከ Bible ውጪ ማለት ነው።
No, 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 no። አሁን ምን መሰለህ፣ አሁን እፎይም ሲናገረው ነበረ። ለምሳሌ እኛ ቅዱሳን አበው ነቢያት ማለት ነው። ለምሳሌ እግዚአብሔርን አናግረውታል፣ የእግዚአብሔርን ሕልውና በትክክል በማስረጃ አይተዋል ብለን ስንል እግዚአብሔር በወደደውና በፈቀደው መልኩ ለእነሱ ተገልጦ መኖሩን ስላሳያቸው፣ ለምሳሌ ዘጸአት 19 መመልከት ነው። ህዝበ እስራኤልን ህዝቦችን ሰብስበ ይዛሃቸውና እኔም በተራራው ላይ እገለጣለሁ ለዘላለምም ያምኑብሃል ብሎ እግዚአብሔር አምላክ ለሙሴ መኖሩን በህልውና መኖሩንም ጭምር ሲያረጋግጥላቸው እንመለከታለን። So እኛ በነቢያት እግዚአብሔር አምላክ መኖሩን እናሳያቸዋለን በተለያዩ ሐዋርያትም ነቢያትም። እሱ ብቻ አይደለም። የኛ በጣም ለየት የሚያደርገው ምን እንደሆነ ታውቃላችሁ? የእግዚአብሔርን ህልውና የአብን ህልውና በራሱ በልጁ በክርስቶስ ኢየሱስ አምላክ መኖሩን በትክክል አሳይቶናል። ጌታ ኢየሱስ በራሱ ማለት ነው። በልጁ በክርስቶስ ኢየሱስ በኩል የአብን ህልውና የአምላካችን የእግዚአብሔርን መኖር በትክክል አይተናል ማለት ነው። ማቴዎስ ወንጌል ምዕራፍ 3 ላይ ቅድም እፎይ ሲናገር እንደሰማችሁት በዮርዳኖስ ሲጠመቅ መንፈስ ቅዱስ በእርግብ አምሳል መጣ፣ አብ በሰማይ በደመና ተገልጦ የምወደው ልጄ እርሱ ነው እርሱን ስሙት ብሎ ድምፁን አሰማ። ወልድ ደግሞ በዮርዳኖስ ባህር ሆኖ ደግሞ ሶስቱም አካል ምስክርነትን ሲሰጡ እንመለከታለን። በእኛ በመጽሐፍ ቅዱሳችን አምላክ መኖሩን በማስረጃ በመረጃ ያየነው ነው።
ለዛ ነው አንደኛ ዮሐንስ መልእክት ምዕራፍ 1 ላይ ዮሐንስ ያየነውን የሰማነውን የዳሰስነውን ለእናንተ እናወራላችኋለን፣ የህይወት ቃል የሆነውን ያየነውን የሰማነውን የዳሰስነውን ለእናንተ እናወራላችኋለን የሚለን። ስለዚህ በእኛ በኩል በልጁ በክርስቶስ ኢየሱስ በራሱ ባጭሩ መረጃ ማስረጃ መያዝ ይቻላል ማለት ነው። So ወደ እስልምናው ስንመጣ ግን አንድ ግለሰብ አለ። የአንድ ግለሰብ ወረደልኝ ይላል። ያ የወረደለትን አካል አምላክ የሚባል አላህ የሚባል አምላክ አለ፣ እንዲህ እንዲህ አለኝ ብሎ ይናገራል። ያ የሚናገረው አካል በራሱ ማስረጃው አለ የሚለው አምላኩን በራሱ መኖሩን በምን አረጋገጠ? አንደኛ አንተ ራስህ አላህ መኖሩን አላህ ተናጋሪ መሆኑን በራሱ በምን አረጋገጥክ? ሙሐመድ መጥቶ እንዲህ አለ ብሎ ከነገረህ ውጪ ማለት ነው።
መልስ እኮ አልመለስሽልኝም። እኔ ከ Bible ውጪ ነበር ያልኩሽ። አሁን እኔ ላምንሽ የምችለው ማለት ነው እንዲህ ይሄን ይሄን አይቼ አመንኩ በኢየሱስ እንድትይኝ እኔ የፈለግኩት እኔ።
አልገባም። አሁንም ጥያቄያችን ምንድነው መሰለ፣ ከቁርአን ውጪ የምንልህ ምን መሰለ፣ ለምሳሌ ቆይ፣ ከቁርአን ውጪ ብለን ማስረጃ የምንጠይቅ ምን መሰለ፣ እኛ ከ Bible ውጪ አይደለም። እኔ የሙሴን ብለህ ብትጠይቀኝ የሙሴን መጽሐፍ እዛው በመጽሐፍ ቅዱስ ውስጥ ነው ማሳይክ። የኢሳያስን ብትለኝ የኢሳያስን መጽሐፍ በዛው በመጽሐፍ ቅዱስ ውስጥ ነው ማሳይክ። ዳዊት ብትለኝ የዳዊትን መጽሐፍ ከዛው ነው ማሳይክ። አንተ ግን የሙሴን ብልህ በራሱ ማስረጃ የለህም። የዳዊትን ብልህ በራሱ ማስረጃ የለህም። አንድ ሙሐመድ ነው መጥቶ አላህ የሚባል እንደዚህ እንደዚህ ብሎ የሚነግርህ። ስለዚህ እኔ የትኛውንም ነብይ ብትጠቅስና ይሄንን ከዚህ መጽሐፉ አሳይኝ ብትለኝ መጽሐፍን ገልጬ አሳይሃለሁ፣ ችግር የለውም። አንተን ግን ብጠይቅህ ያንን ማስረጃ ማሳየት አትችልም። አንድና አንድ ቁርአን ነው ለሙሐመድ ወረደለት ብለህ የምታምነው። እኔ እያልኩ ያለሁት ከዛ ውጪ ከሙሐመድ በፊት አሉ የምትላቸው ነቢያት በራሱ የእሱን ህልውና ከሰበኩ ማሳየት ትችላለህ ብልህ ያንኑ ቁርአን ነው የምታሳየው እንጂ ከዛ ውጭ ማሳየት አትችልም። ልዩነቱ ያ ነው። ፈርሃን mute አድርግ። ልዩነቱ ይሄ ነው። አንተ ግን እኔ ጋር
ከቁርአን ውስጥ ስሚ።
ፈርሃን አንዴ mute አድርግ፣ ስንጨርስ ታወራለህ።
እንኪ
አንተ እኔ ጋር መጥተህ ይሄ ነብይ ካልክ ለዛ ለጠየቀኝ ጥያቄ መልስ ታገኛለህ፣ በእኛ በኩል ማለት ነው። አንተን ግን ለምሳሌ ሙሳ ብዬ ብጠይቅህ ማስረጃውን አታመጣም። So አንድና አንድ ማን ነው? መሐመድ ነው። በቃ ወረደ ብሎ የሚናገረው ማለት ነው። አላህ እንዲህ ያለ ብሎ የሚናገረው ለማለቱ ማስረጃ አለ ወይ? ማረጋገጫ ምንድን ነው?
ከቁርአን ውስጥ ሙሳ እንዳናገረው ማስረጃ ላምጣልሽ።
ተረጋጋ ከማስወርድ ተረጋጋ።
Mute አድርግ አንዴ ሐሙድ።
ተራህን ጠብቅ።
ሐሙድ ጨርስና ትቀጥላለህ። ተረጋጋ። ቀጥል ሐሙድ።
እሺ አንዴ እሺ፣ ወደ አላህ የተናገረው ማስረጃ እንትን ሳልጠቅስልሽ በፊት መጀመሪያ አላህ መኖር የሚታወቅበት በአያቶቹ ነው ማለት መኖር የሚታወቅ ይሰማል። ኔትወርክ እያስቸገረኝ ነው።
ትሰማለህ? እየሰማሁ
ትሰማለህ።
ያስገባኝ ነው።
ሰማያትንና ምድርን በመፍጠሩ አንድ ማለት ነው። ያዥልኝ ሌሊትንና ቀንንም አፈራርቆ ተራ በተራ ማለት ነው። ሰዓቷን ጠብቃ አንዷ ለአንዷ እየለቀቀች እንድትቀያየር በማድረጉ፣ ከሰማይም በሚያወርድልን ውሃ ዝናብም ማለት ነው። በቁርአንም ነግሮናል ማለት ነው። አውርጄላቸው
ሐሙድ ምን መሰለህ፣ አሁን ይሄ የትኛውን ቤተ እምነት ውስጥ ሄደህ የሚያመልከው ድንጋይ አምላኪውን ብትጠይቀው ይኸው ሰማይና ምድር መሽቶ መንጋቱ በራሱ አምላክ መኖሩን ያሳያል ብሎ የሚመልስልን ነው። Atheist ኡም ምኑም ምኑም አምላክ መኖሩን እንትን የአምላክን ማንነቱን ባያውቁትም ነገር ግን ይህንን የሰራው አምላክ ነው ብለው ያምናሉ። አሁን የኔ ጥያቄ ምንድን ነው? ያ አምላክ አላህ ለመሆኑ ሰማይና ምድርን የፈጠረ፣ ጠዋት ቀንና ሌሊትን ለያይቶ የፈጠረው አላህ ለመሆኑ ምንድነው ማረጋገጫውና ማስረጃው? ገብቶሃል? ግልጽ አይደለም ጥያቄ እፎይ? Maybe ከኔ ማብራሪያ ካልገባው።
እየበላሁ እንብላ።
ብላ።
ግልጽ ነው ጥያቄው። Maybe ፈርሃን ጋር ቀጥይ። የተወሰነ አሙዲ በደንብ እንዲያበላለው።
እስቲ ፈርሃን ቅድም በመሀል እየገባ ነበረና ገብቶሃል ጥያቄ ወንድማችን?
አዎ ገብቶኛል። እና ሙሳ አለይሂ ሰላም ማለት ነው ከአላህ ጋር እንዳወራ በቁርአን ተገልጿል። እና እሱን ማስረጃ ትፈልጋለሽ? እሱን ላውጣልሽ?
Okay፣ ለማውራቱ ምንድን ነው ማስረጃክ?
ቁርአን ነው።
አሁን እኮ የምልህ ምን መሰለህ፣ አሁን እያልኩ ያለሁት ለእያንዳንዱ ነገር ራሱ መሐመድ ነው ምስክሩ እንጂ ያ አለ የሚለው አምላኩ አይደለም ምስክር እየሆነ ያለው። አሁን እያመጣህልኝ ያለው ያው መሐመድ ነው። ዞሮ ጥምጥም ዞሮ ዞሮ መግቢያው ጭራሮ እንደሚባለው እዛው መሐመድ ጋር ነው የሚሄደው። By the way ሙሳ ራሱ ለማናገሩ በምን አመንክ? ያናግረው አያናግረው ከሙሳ መጽሐፍ ከሙሳ ታሪክ የራሱ ተውራት ላይ ነው ያነበብከው ወይስ መሐመድ መጥቶ ነው ሙሳን እኮ እንዲያናግሮት ነበር እያለ የሚተርክልን? ራሱ መሐመድ ነው መጥቶ የሚተርክልን። እንዳናገረው ምንድነው ማረጋገጫ? ራሱ ቁርአን ነው ማረጋገጫው እያልክ ማስረጃ እየሰጠኸኝ ነው። እኔ ደግሞ እየጠየቅኩ ያለሁት አሁን የሙሳ ስትል ሂድና ከተውራት አሳየኝ እልሃለሁ። እሱ ማስረጃ የለህም። Okay፣ ያንን የሚተርክልን ማን ነው? ራሱ መሐመድ መጥቶ አላህ እኮ ሙሳን አናግሮታል። አላህ የሚለው አካል በራሱ መኖሩ ምንድነው ማረጋገጫው እያልኩ እየጠየቅኩ ሙሐመድ መጥቶ እነከሌን እኮ አናግሯል፣ እኔ ጋር የመጣው አምላክ እኮ እነከሌን አናግሯል ብሎ ራሱ የሚተርከውን ንግግር ነው ለእኔ ማስረጃ እያመጣ ያለው። Maybe ካልገባችሁ ጠይቁን፣ ጥያቄውን ድጋሜ እንድንጠይቃችሁ ማለት ነው። ምክንያቱም ጥያቄ መረዳት ራሱ አንድ የመልስ ግማሽ ነው ስለሚል ማለት ነው። እና ጥያቄያችን በደንብ ተረዱት please። ገባ ፈርሃን?
አንቺም እኮ ማለት ነው የምታመጪልኝ ማስረጃ እኮ ከመጽሐፍ ቅዱስ ነው።
Okay፣ ለምሳሌ ሙሴን እግዚአብሔር አናግሮታል ብለህ ብትጠይቀኝ፣ አዎ እኔ ከሙሴ መጽሐፍ አሳያለሁ። ቀጥል እፎይ።
መጽሐፍ አሳየኝ አንቺም። እሺ።
ጨረስክ? አንተ መልስ የለህም? መልስ የለህም ፈርሃን? እ
አንቺም እኮ ማለት ማስረጃ ልታመጪ የምትችይው ከመጽሐፍ ቅዱስና ከ Bible ሽ ነው።
እኔ ይኸውልህ ወንድማችን አንተ የፈለግከውን ነብይ
እኔም ደግሞ ማስረጃ ላመጣልሽ የምችለው ከቁርአን ነው።
አዳምጥ አዳምጥ አዳምጥ። ይሄ ነብይ እግዚአብሔርን እንዳናገረ ማስረጃ አምጪ ካልከኝ እኔ ከራሱ መጽሐፍ ነው ማመጣልህ እንጂ የሆነ ግለሰብ መጥቶ እከሌን እኮ እንዲህ ብሎት ነበር ብሎ የሚተርክ አይደለም። ራሱ ሙሴ አምላካችን ያህዌን እርሱ በወደደበት በፈቀደበት መልኩ እግዚአብሔርን እንዳየ ሁላ አሳያለሁ ማለት ነው። ቅዱሳን ነቢያት በሚረዱበት መጠን እግዚአብሔር ራሱን ስለገለጠላቸው። አሁን እኛ ጥያቄ ይኸውልህ ከቁርአን ውጪ ስንልህ ምን መሰለ፣ ቁርአን መጥቶ የእያንዳንዱን ታሪክ ወጣ እንዴ እከሌን አናገረ እከሌን እንዲያለ ምናምን ስለሚል ማስረጃ ከራሳቸው ነው እያልን ያለ ነው። ለምሳሌ ደምሳሽ አለው እኮ ባጭሩ ማስረጃ መጽሐፉን ከፍቼ ላሳይህ። ደምሳሽ መጽሐፍ አለው። Okay፣ የፍቅር አምላክ ሙሴን አናገረ ይልሃል። ማስረጃ ስትል ያመጣው መጽሐፍ ማስረጃ ያመጣልሃል። ምንድነው ልዩነቱ የእናንተ መልስ ካዲያ ሙስሊም ወገኖቻችን? ስለዚህ የፍቅር አምላክ በቃ የነቢያት አምላክ ነው። የፍቅር አምላክ በህልውና ይታወቃል ይባላል አይባልም። የራሱ ይዞ የመጣው መጽሐፍ ላይ ማስረጃ ብሎ ሊያመጣ አይችልም። የጠቀሳቸው quote ያደረጋቸው ነቢያት ካሉ እነዛን ነቢያት እንዳናገረ ማስረጃ ማሳየት አለበት። ካልሆነ ግን የእሱ ንግግርና ወሬ ነው ማለት ነው። አስታውስ ምናምን የሚባል ነገር ማስረጃ ከሌለው ምን የት አይቼ ነው ማስታውሰው? የት አንብቤ ነው ማስታውሰው? ስለዚህ የአላህን ህልውና በምንም ተአምር ልታሳዩ አትችሉም። አንዴ እሺ፣ የአላህን ህልውና በምንም ተአምር ልታሳዩ አትችሉም የምንለው ይሄ ነው። አላህ ሙሐመድ መጥቶ ከተረከለት ገጸ ባህሪ ውጪ በህልውና የማይታወቅ ነው። በነቢያት የማይታወቅ ከሙሐመድ በፊት ባሉ ነቢያት የማይታወቅ ነው የሚባለው ለዚህ ነው። እሺ የገባ ሙስሊም ሙሐመድ እፎይ ከጨረስክ እንትን ትላቸዋለህ ወይ ክርስቲያን መሐመድ አለ።
ሙሐመድዬ ሙሐመድዋ አለህ ሙሐመድ።
አቤት አቤት፣ ሰላም ናችሁ? እንዴት ናችሁ?
እንኳን ደህና መጣ። Okay፣ ሙስሊም ነህ?
ሰላም ናችሁ? እንዴት ነው?
ወጣ እንዴ? ሰላም ብሎ ወጣ።
ሰላም ሰላም፣ የእፎይ ቤተሰብ በሙሉ ሰላም ናችሁ? እንዴት ናችሁ?
እንዴት ነው? እንኳን ደህና መጣ። የትም ኑር አላህን ፍራ። ማንኛው ይቀድማል?
ነው።
ሰላም እንዴት ነው? እንኳን ደህና መጣ።
አለን አለን። እንኳን ደህና ቆያችሁ።
መልካም። ጥያቄው ሰምተሃል?
አልሰማሁም፣ ገና ገባሁ።
ክርስቲያን ቀጥል።
እሺ፣ የትም ብትሆን ነው የሚለው I think account ሰላም ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
Okay፣ እንግዲህ ጥያቄያችን ከአላህ ከሙሐመድ ውጪ የተናገረበት መጽሐፍ ወይም ደግሞ ነብይ አለ? ከሙሐመድ ውጪ አላህ መኖሩን ማስረጃ መስጠት ትችላለህ? ጥያቄ ይሄ ነው።
እንዴት ይሄን ጥያቄ ለምን ጠይቅ ፈለክ?
ለምሳሌ በቁርአናችሁ ሰው ሞቶ ኑዛዜ ሲቀበል ቢያንስ ሁለት ምስክር መኖር አለበት ይላል። ስለዚህ ለውርስ ሁለት ምስክር የሚጠራ መጽሐፍ ወይም ደግሞ አምላክ እንዴት ለራሱ ከአንድ ነብይ በላይ ማስረጃ የለውም? ምክንያቱም ከሙሐመድ ውጪ እስልምናን የሰበከ ወይም ደግሞ ስለ እስልምና ያስተማረ ሙሐመድ የሰበከውን አምላክ የሰበከ ነብይ አለ?
ማለት አሁን ይሄ ጥያቄው እንዴት ነው? ለምንስ ተፈልጎ ነው? ምንስ አስፈልጎ ነው አሁን ይሄን ጥያቄ ለመጠየቅ የቻልከው?
እሺ፣ በጣም ጥሩ። እንግዲህ እኛ ለምንድን ነው የሚለው በጣም ጥሩ ጥያቄ ነው የጠየቀው። ነገራችን ላይ ሙሐመድ ይዞት የመጣው አምላክ ብሎ ወይም ደግሞ አላህ ብሎ ቁርአን ላይ የተናገረው አካል በህልውና ደረጃ የሌለ፣ ነቢያቶች ሐዋርያቶች የማያውቁት ወይም ደግሞ ከስድስተኛው መቶ ክፍለ ዘመን በፊት የማይታወቅ አስተምሮ ወይም ደግሞ አካል እንደሆነ ስለደረስንበት ነው። ስለዚህ ይህንን አካል ትተህ ሕያውና እውነተኛ ወይም ደግሞ ፍጥረታትን ከፈጠረ ጀምሮ ራሱን እየገለጠ ያናገራቸውን አካል ሕያው እግዚአብሔርን እንድታመልክ ጥሪ ለማድረግ ነው። ስለዚህ ሙሐመድ ይዞት የመጣው አካል ከሙሐመድ ውጭ አይታወቅም ባጭሩ።
መሐመድ ይዞ የመጣው
አምላክ አላህ ብሎ ከሱ ውጪ አንድም አካል አንድም ነብይ የሰበከው የለም። ወይም ደግሞ ሰብኮታል ብለህ የምታምን ካለ ደግሞ አላህ ራሱን የገለጠበት መጽሐፍ ካለ እንድትሰጠን ነው ማስረጃ።
እኔ ምን አለ መሰለህ፣ ብዙ ጊዜ ሰማቸዋለሁ፣ ብዙ ጊዜ ገብቼ እወጣለሁ። የሚወራው ምናምን በቃ ክርክር ነው፣ ስለ ሃይማኖት ስለ ምናምን ምን ነው። ይሄ እኮ አያስፈልግም። ምክንያቱም አንተ አሁን ያመንከው እምነት አለ፣ በእምነትህ ትጸናለህ። እምነትህን ባመንከው ልክ በቃ መጓዝ ነው ያለብህ። አሁን እነዚህ ጋር አሁን ጥያቄ ጠየቅከኝ ወይንስ ወደ እናንተ ወደ ክርስትና እንዲመጣ ነው? በማስረጃ ትክክል ከሆነ ለመሳብ ነው ወይስ
አዎ፣ ሃይማኖትህ እውነተኛ ስለመሆኑ በማስረጃ።
አሁን የእናንተ አሁን እውነተኛ በመሆኑ በምንድን ማረጋገጥ እችላለሁ? እስኪ የእናንተ አሁን ምሳሌ አሁን እኛ አላህ Subhanahu Wa Ta'ala አላህ እናመልካለን እንላለን። ወይም በፎቶ አናንጠለጥልም፣ ወይ በእንደ ክራና በክራና አንጠለጥልም፣ ወይንም ቤተክርስቲያን ሄደን ወይ በቃ ብዙ ነገሮች አሉ። ምሳሌ አሁን ብናገር ወይ ብዙ ቤተሰቦች ክርስቲያኖች ሊቀየሙ ይችላሉ። ያንን ሳይሆን አሁን አንተ ትክክለኛ ሃይማኖት ነው ብለህ ያዝከው ክርስትናን አለ አይደለ? ክርስትና ትክክለኛ ከሆነ በምን ትክክለኛ መሆኑን ለኔ ማስረገጫ ትነግረኛለህ? እኔ አሁን አላህ ነው ትክክለኛ በቃ እማመልከው አላህን ነው ብያለሁት። አሁንም ወደፊትም ትክክለኛ አላህ ነው የዓለማቱ ጌታ፣ ሰማዩን ምድርን የፈጠረው ጌታ፣ የሆድን አዋቂ ጌታ የሆነውን አመልካለሁ። ገባህ አይደለ? ስለዚህ አንተ ክርስትና ትክክለኛ መረጃ ስጠኝ ለእኔ።
እሺ፣ ጥሩ ጥያቄ ነው የጠየቀው በነገራችን ላይ። እሺ፣ ክርስትና ትክክለኛ ሃይማኖት ለመሆኑ ምንድነው ማስረጃው ነው ያልከው። መጀመሪያ የተናገርከው ነገሮች ይሄ ስዕል ምናምን ክር ያልከው topic ኣችን አይደለም። ከሄድክ ምክንያቱም
አሁን ቆይ አንድ ጥያቄ ልጠይቅህ። መጀመሪያ መሐመድ ያለው ሰውዬ መሐመድ ማን ነው? እፎይ መሐመድ ወጣ መሐመድ ያላችሁ ሰውዬ አላያችሁትም። ክርስቲያን ነው። መረጃውን ገብቻ አየሁት። አሌክስ ነው ስሙ፣ ግን መሐመድ ብሎ ነው የእናንተን መረጃ ከእናንተ
ቆይ፣ የትም ብትሆን አዳም ፍራ፣ ተረጋጋ። ቆይ anyways ቀጥል ክርስቲያን።
መጀመሪያ ላይ እኮ ምን ፈልገህ ነው ስትጠይቀው፣ ምንድን ለምን ፈለግከው ሲልህ እኮ ሙስሊም ሴት አፍቅሬ ወደ እስልምና መግባት ፈልጌ ነው ብትለውስ፣ አሁን ወንድማችን ጥያቄ ስትጠይቀው ለምን ፈልገው ነው እንዴ? የክርስትናን እውነት ለማወቅ እኮ የእስልምናን ስህተት መረዳት አለብህ በመጀመሪያ።
Yeah, maybe ክርስቲያን እያልነው ያለ ነው more topic ኡ ላይ እንትን በለውና back አድርገውና እንዳይሰፋ አላህ አለመኖሩን ማወቅ በራሱ፣ ምክንያቱም የልብ አዋቂ ሁሉን የሚያደርግ ምናምን አምላክን እየተከተልኩ ስለሆነ ስላለ ያ አምላክ ደግሞ የለም እያልን ነው እኮ እኛ። አንተ እንደዛ ብለህ ያሰብከው አምላክ የለም። አላህ የሚባል እንደዛ አይነት character ያለው በህልውና ደረጃ የለም። በምናብ ደረጃ እንደዚህ። ቆይ አሚ፣ ቆይ አሚ።
ልቀጥል።
ቆይ ቆይ አሚ፣ የትም ብትሆን አላህን ፍራ የሚለው ላይ ክርስቲያን ምላሽ ስጠበትና አሚ ትቀጥላለህ።
Okay፣ እሺ፣ እሱ ላይ ትንሽ ልበልበትና ችግር ይቀጥላል። ኤሚ ያ የተናገረው ምንድነው? ክርስትና እውነተኛ ሃይማኖት ለመሆኑ ምንድነው ማረጋገጫችሁ ወይም ደግሞ ማስረጃችሁ ምንድነው ነው ያለው። እኛ ክርስትና እውነተኛ አምላክ፣ እውነተኛ ሃይማኖት ለመሆኑ፣ እውነተኛ አምላክም እንደምናመልክ ማስረጃችን ምንድነው? መጽሐፍ ቅዱስ ነው። ያንን መጽሐፍ ቅዱስ ደግሞ ብዙ እጅግ በጣም ብዙ authority ያላቸው አካላት ነቢያትና ሐዋርያት ሰብከውታል። አንድ አይደለም፣ ሁለት አይደለም፣ ከ40 በላይ የሆኑ ቅዱሳን ሰዎች ያንን መጽሐፍ ከእግዚአብሔር መገለጥ ተቀብለው ወይም ደግሞ እግዚአብሔር በወደደ ራሱ እነሱ ሊቋቋሙት በሚችሉት ወይም ደግሞ ሊረዱት በሚችሉት መገለጥ እግዚአብሔር አምላክ ተገልጦላቸው ለነዚህ ለቅዱሳን ሰዎች እነሱ ያስተላለፉልንን መጽሐፍ ይዘን አንብበን እግዚአብሔር እውነተኛና ሕያው አምላክ መሆኑን እናውቃለን። ብዙ ነቢያት ብዙ ሐዋርያት መስክሮለታል። አንድ ዮሐንስ ብቻ ነው የመሰከረው? ኧረ በፍጹም አይደለም። ማቴዎስ ብቻ ነው? ኧረ በፍጹም። ማርቆስ ብቻ ነው? ኧረ በፍጹም። ማርቆስን አልቀበልም ብትል ከሉቃስ አመጣልሃለሁ። ሉቃስን አልቀበልም ብትል ዮሐንስና ማቴዎስን አመጣልሃለሁ። ነብዩ ኢሳያስን አልቀበልም ብትል ዳንኤልን አመጣልሃለሁ፣ ሕዝቅኤልን አመጣልሃለሁ፣ ኤርሚያስን አመጣልሃለሁ፣ እነ ሙሴን አመጣልሃለሁ። ስለዚህ ምንድነው bunch of ማስረጃ ወይም ደግሞ እጅግ በጣም ብዙ ማስረጃዎች ስላሉ ሃይማኖታችን ወይም ደግሞ የምናመልከው ሕያው አምላክ የተገለጠ ሐዋርያትና ነቢያትን በጊዜ ውስጥ ያናገረ ወይም ደግሞ መገለጡን በጊዜ ውስጥ ከነሱ ያልሰወረ አምላክ እንደምናመልክ በዚህ ማወቅና መረዳት እንችላለን ማለት ነው። ለዛም ነው የጠየቅኩት ልጁን ከሙሐመድ ውጪ ወይም ደግሞ ከአንድ ግለ በእስልምና በነገራችን ላይ 124 ሺህ ነቢያትና መልእክተኞች ተልከዋል ተብለው ሙስሊሞች ብዙ ጊዜ ሲነገራቸው እንሰማለን። እሺ እንደዛ ከሆነ ችግር የለውም። 123,999 የት ሄደው ነው በአንድ ሙሐመድ ማስረጃ ላይ ብቻ የቆማችሁት? 123,999 ነቢያትና መልእክተኞች ውሃ ወሰዳቸው፣ ጅብ በላቸው። ለዛም ነው ከመሐመድ ውጪ እስልምናን የሰበከ ወይም ደግሞ አላህ የተገለጠለት አንድ አካል ልክ የሙሐመድን አይነት አስተምሮ ያስተማረ አንድ ነቢይ፣ አላህ ተገልጦለት አላህ መኖሩን የነገረው አንድ ነቢይ አለ ወይ ብለን የምንጠይቀው ይሄ ነው። ቀጥሉ።
መልካም እሺ፣ እናመሰግናለን ክርስቲያን። ኤሚ mic ን አንሳውና እንኳን ደህና መጣህ።
እሺ እንኳን ደህና ቆያችሁ። ትንሽ ቅድም አንስቼ እየሰማው ነበርና
ጥያቄው
አሁን
እንትን በለውና እናድርገውና
ያለው ከማማ አንስቼ ሰምቼው ነበር።
ያ እኔ ደግሞ ከኔ ጋር ደግሞ አሁን ስለምቀጥል የማማዬንና ክርስቲያንን ደግሞ ከነሱ ጋር የሚቀጥል ሰው ደግሞ ለእነሱ ምላሽ ይሰጣል።
ችግር የለውም። እሺ።
አላህ ድምፁን ያሰማበት ተናግሮ የሚያውቅበት፣ ቆይ፣ አላህ ተናግሮ ያውቃል ብለህ ታምናለህ?
አሁን ባነሳ
መኖሩን ድምፁን አሰምቶ ያውቃል ብለህ መልካም።
አዎ፣ ይናገራል።
ሙሐመድ ከመሰከረው፣ ሙሐመድ ካለው ውጪ አንድ መረጃ።
ለምን እኔ ነብዩ ሙሐመድ ነው ሰለላሁ ዐለይሂ ወሰለም የምቀበለው፣ ለሌላ ለምን ትጠይቀኛለህ? እኔ በምከተለው ከሆነ የምትጠይቀኝ እሳቸውን ብቻ መጠየቅ አለብህ አንተ።
ስለዚህ ሙሐመድ የነገረህን ብቻ ነው የምትቀበለው። ከሙሐመድ ውጪ ሌላ ድምፁን የሰማ አካል የለም።
አለ፣ በፊት የሰሙ ነቢያቶች አሉ።
መልካም።
የሰሙ ነቢያቶች አሉ።
ስለዚህ ሰምተናል ያሉበትም ማስረጃ ስጠኝ።
ቁርአን ላይ አለ እሱ።
እሱ መሐመድ ነው የነገረ። ቁርአኑ ነቢያቶቹ ላይ ነው የወረደው ወይንስ መሐመድ ላይ? የትኛውንም ነቢይ ሰምተዋል ካልከኝ ማስረጃ ስጠኝ ብቻ።
ምን አልክ? አልሰማሁትም። ቀጥል እስኪ ምን አልክ? እንዴ?
ሌሎች ነቢያቶችም ሰምተዋል ድምፁን ብለኸኛል። እነኛ ነቢያት ድምፁን እንደሰሙ የተናገሩበትን ማስረጃ፣ ሰምተዋል ብለህ አንተ እንደምንነግረኝ ሳይሆን፣ ሶስተኛ አካል ሆነ ሳይሆን ራሳቸው first person ሆነው ሰምተናል ያሉበትን።
First person ሆኖ ያሉበትን የማምጣት እኮ ግዴታ የለብኝም እኔ። ምክንያቱም እዚህ ላይ አሁን ቁርአን ላይ አላህ ተናግሯል፣ በመገለጥ ነው እንጂ ከሳቸው አይደለም የተናገሩት ነቢያችን አለይሂ ሰላቱ ወሰላም።
ከእርሳቸው አይደለም የተናገሩት የሚለውንም እሳቸው ነው የነገሩህ እንጂ ሌላ አካል አይደለም የነገረህ አይደለ?
እኮ ከእሳቸው አይደለም ንግግሩ፣ ከእሳቸው አይደለም የተናገሩት፣ እሳቸው አይደለም ቁርአን ነው የተናገሩት።
ቆይ፣ ቁርአኑን ራሱ ከራሴ አልናገርም ብሎ የነገረህ ማን ነው?
እኮ ይሄን ደግሞ ታመዛዝናለህ። ቁርአኑ የማን ቃል ነው? የፈጣሪ ቃል ነው ወይስ የሰው ቃል ነው የሚለውን ብለህ ነው የምታመዛዝነው።
ቅድሚያ መለስልኝ። እኔ ከራሴ አልናገርም ብሎ የነገረህ ራሱ መሐመድ ነው አይደለም?
አይደለም፣ ቁርአን ነው፣ አላህ ነው።
አላህ ራሱ ነው የነገረህ ለአንተ?
በቁርአን ተናግሯል አላህ ሱብሓነሁ ወተዓላ።
ቁርአኑን ለአንተ ቀጥታ ነው የነገረህ ወይንስ ለሙሐመድ ነው የነገረው?
ለነቢያችን ነው አለይሂ ሰላቱ ወሰላም ቁርአን የወረደው፣ ለእሳቸው ነው የተናገረው።
Thank you። ስለዚህ ለአንተ የነገረህ ሙሐመድ ነው ማለት ነው። አላህ ነገረኝ ብሎ፣ ጅብሪል ነገረኝ፣ አላህ ለጅብሪል ነገረ፣ ጅብሪል ለእኔ ነገረኝ ብሎ ሙሐመድ ነው መልሶ የነገረ። እኔ ከራሴ አልናገርም ብሎ የነገረህ ሙሐመድ ነው።
እኔ ከራሴ አልናገርም አይልም ቁርአን ላይ።
ምንድን ነው የሚለው?
ከልብ ወለዱም አይናገርም ነው የሚለው። ከልብ ወለዱም አይናገርም ነው የሚለው።
የቢ ጥቅሱንም ከፈለክ ጠቁመሃለሁ፣ ችግር የለውም። ብዙ ጊዜ አንብቤዋለሁኝ። Anyways እርሱ ከልብ ወለድ አይናገርም ሲል ራሱ ሙሐመድ አላህ ነገረኝ ብሎ አይደለ እየነገረህ ያለው?
እንደዛ አይደለም። በዚህ በኩልማ ከሄድን Bible ም እኮ ውድቅ ይሆናል brother።
እያልኩ ያለሁት እኔ ምንድን ነው እሱ እኔ አንድ ግለሰብ ላይ ነው የቆምከው እያልኩ እኮ ነው።
እኮ እሺ፣ እኔ አሁን ሌላ አንድ ከዚህ ተመሳሳይ ልጠይቅ። አሁን Bible ላይ ሙሴ፣ ቆይ ቆይ፣ ሙሴ ስለ አብርሃም ሲጽፍ ከሙሴ ውጪ አብርሃም ለመኖሩ ወይ ደግሞ አብርሃም እንደዛ አድርጓል ያለው እስቲ ንገረኝ እስቲ አንድ ጠቁመኝ፣ አንድ መጽሐፍ።
እጅግ ብዙ አመጣልሃለሁ።
እንትን ውጪ ማለት ነው።
ከሙሴ ውጪ እጅግ ብዙ አመጣልሃለሁ።
ስጠኝ እስኪ።
እጅግ ብዙ አመጣልሃለሁ።
Okay፣ አምጣልኝ እስኪ።
ቆይ ተረጋጋ፣ ተረጋጋ።
እሺ አንዴ።
ቆይ ተረጋጋ፣ አዳምጥ። I think ሮሜ ምዕራፍ 9 ላይ፣ ሮሜ 10 ላይ የተስፋው ልጅ ይስሐቅ እንደሆነ ጳውሎስ ነግሮናል። አንድ ራሱ ክርስቶስ አምላካችን ቆይ አዳምጥ።
ክፈት ክፈት።
ራሱ ክርስቶስ ስለ አብርሃም፣ ቆይ ተረጋጋ። ራሱ ክርስቶስ ስለ አብርሃም መጥቶ ነግሮኛል። ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ጀምሮ ስለ አብርሃም እጅግ ብዙ ምስክሮች አሉኝ በመጻሕፍቶቼ ውስጥ ማለት ነው። አባት እንደሆነ እጅግ ብዙ ቦታ ላይ ማምጣት እችላለሁኝ። እኔ አሁን የአንድን ግለሰብ እከሌ እከሌ መሰከረለት የሚል አይደለም። አምላክህን ከአብርሃም ጋር የምታነጻጽረው ከሆነ አሁን parallel እናስቀምጣለን። አላህ እኩል ይሆናል ከአብርሃም ጋር ብለን ለማን ነው እሱ በደንብ ምስክር ያለው የሚለውን አላህንና አብርሃምን እኩል እናስቀምጥ ነው። ተተስማማህ እንሄዳለን። ለእኔ ስለሚስማማኝ አብርሃም ወይንስ ምስክር ያለው ወይንስ አላህ ምስክር ያለው? አሁን parallel ልናስሄድ ነው። ምክንያቱም አላህን አውርዶ ከማን ጋር ምስክር እየጠየቀኝ ነው? ከአብርሃም ጋር እየጠየቀኝ ነው። Typologically ይስማማዋል።
ምሳሌ ነው። አይ
ምሳሌ ሲሰጥ typological ማይስማማ ነገር ለምሳሌ ትሰጣለህ። እሄዳለሁ ካልክ እኔ እሄድልሃለሁ።
አይ ለአንተ ላይስማማ ይችላል። እኔ አይ እንደ ምሳሌ ነው።
ይስማማኛል። እኔ ይስማማኛል ካልክ እንቀጥላለን ማለት ነው። አላህ ወይንስ አብርሃም በሚለው እንሄድና እንጫወታለን ማለት ነው። ትስማማለህ?
በዚህ አይደለም። አሁን ምሳሌ ነው የወሰድኩልህ። ወደዛ እንትን compare አታድርግ። እንደዛ አላልኩም እኔ።
ስለዚህ ምሳሌ ስትሰጥ እኮ ነገርኩህ እኮ፣ ምሳሌ ስትሰጥ ይመጥናል ብለህ ነው ያመጣኸው። ይመጥናል ብለህ ካመጣ ደግሞ ለዚህኛው ይሄኛው ምሳሌው ይሆናል ብለህ ነው የምታመጣው። ለዚህ ነው እኛ አስቀድመን አምላክን ከአምላክ ጋር ከምናመልከው ጋር እንደው እንደ ምሳሌ ያመጣንልህ በነቢያት የተሰበከ ነው ወይ፣ በሐዋርያት የሚታወቅ ነው ወይ ብለን የጠየቅን ለዛ ነበረ። አዎ ስትለን okay ድምፁ ተሰምቷል ወይ? አዎ ካልከን ማስረጃ ብለን የምንጠይቅህ okay ሙሐመድን እንደ አንድ እንትን ወሰድንልህ። ከሙሐመድ ውጭ ሳለ ወይ? No የለም ካልከን፣ ስለዚህ ሙሐመድ ላይ ብቻ የተንጠለጠለ ነው፣ ከሙሐመድ ውጭ ምስክር የሌለው ይሆናል። እኛ ጋር ስትመጣ ግን እንደዛ አይደለም።
ቢሆንስ?
ቢሆንስ መልካም።
እሳቸው ብቻ ቢሆንስ ምንድን ነው ችግሩ? ችግሩ ምንድን ነው?
ስለዚህ እኔ ከ40 በላይ ምስክር ያላቸውን ትቼ አንድ ሰው ብቻ እኔ ነኝ ምስክር የሚለኝን ለምን እቀበላለሁ? ምክንያቱም አንድ ዝሙት እንኳን የሰራች
ከብዛት ጥራት።
Thank you። ስለዚህ ሙሐመድ ለምንድን ነው እሱ ለዝሙት እንኳን ሱራ 24 ላይ ለዝሙት እንኳን አራት ሰዎች ምስክር የጠራው?
እሱን ተው ተው፣ እሱን አሁን ወደ ሌላ ርዕስ አትግባ። ትልቅ ሰው አይደል እንዴ? አትበጥብጥ፣ አትበጥብጥ፣ አትበጥብጥ።
የምን መበጥበጥ ነው የምጠራው? Islamic እንትኑ ላይ መመሪያችሁ ሸሪያችሁ ላይ ራሱ አራት ምስክር ነው የሚጠራው። አራት ምስክር ከብዛት ጥራት ይለኛል እንዴ? ስለዚህ ነቢያቶቹ 1000 I mean 124,000 ነቢያቶች በእስልምና ውስጥ አሉ ብሎ ይለናል። እነኛ ሁሉ ግብስብስ ናቸው እያለን ነው። አንድም በነቢያት አንድም አላበላለጥንም ይላል ቁርአንህ። አንተ ደግሞ ከብዛት ጥራት ብለህ ምን እያመጣህልኝ ነው? እነኛ ግብስብስ ናቸው፣ ሙሐመድ ብቻ ነው ጥራት ያለው እያልከኝ ነው። Thank you፣ እስማማለሁ እኔ። ሌሎቹ ግብስብስ ነበሩ። ለዛም ነው ግብስብስ ስለሆኑ እነሱን አስተምሮ አንድንም ሳትቀበል ሙሐመድ የሚል አስተምሮ የተቀበልከው። የሙስሊሞቹ 124 ሺህ ነቢያት ምናምን የሚባሉት ከኛ ነቢያቶች ጋር ማይገናኙ ስለሆኑ ማለት ነው። ሙሐመድም ከኛ ጋር የሚገናኙ ስላልሆነ የተሻለውን no፣ መቼም መቼም አልቸኮልኩም እኮ፣ ራስህ የተናገርከው ነው። ግብስብስ ከብዛት ጥራት ብለህ ራስህ ነቢያቶችን እንትን ያደረግከው አንተ ነህ።
Okay፣ ችግር የለውም። ቆይ ቆይ ቆይ፣ አሁን ማለት ነው እዚህ ላይ እኔ አሁን ስለ ነቢያችን ስለ እውነተኛነትና አላህ በመናገሩ ቁርአንን በማስረጃ እንደ ማስረጃ አድርጌ ስሰጥ አንተ ደግሞ እግዚአብሔር ከ Bible ውጪ የተናገረበትን ማስረጃ
እኔ ከ Bible ውጪ ለምን እወጣለሁኝ? ምክንያቱም እኔ የጠየቅኩህ አዳምጥ አዳምጥ።
ለምን እወጣለሁ? እኔ እኔም ከቁርአን አልወጣም። እኔም ከቁርአን አልወጣም።
አዳምጥ። ቅድሚያ ጥያቄ ተረዳ በትንሹ። እኛ መጽሐፍ ቅዱስ የአንድ ሰው መጽሐፍ ነው ብለን አላመንም። አንተ ቁርአን ግን አንድ ሰው ላይ የወረደ ብለህ ነው የምታምነው። ስለዚህ
አንድ ሰውና ሁለት ሰው መሆኑ አይደለም። አሁን እዚህ ላይ Matter አያደርግም።
አዳምጥ።
አንድ ሰው ሁለት
አዳምጥ አዳምጥ። ለአንተ ነዋ። ምክንያቱም የማገናዘብ ችሎታ ስለሌለ ገና። እኛ የነቢያቶቹ አስተምሮ የራሳቸው የጻፉት መጽሐፍ አለ። የራሳቸው መጽሐፍ ስላለ አንድ መጽሐፍና 81 መጽሐፍን እኩል አድርገህ ልመዝን አትችልም። አንድ መጽሐፍ ከ81 መጽሐፍ ጋር እኩል አድርገህ መመዘን አትችልም። አይ መዘን
81 መሆኑ እኮ አይደለም።
Please ቆይ አዳምጥ። ቅድሚያ ጥያቄውም አልገባህም፣ አልተረዳኸውም፣ ወይንም ደግሞ ጭንቅላት በደንብ process አላደረገውም ገና ጥያቄያችንን። እኛ challenge እያደረግን ያለነው ማንን ነው? ሙሐመድን ነው። በመጀመሪያ ደረጃ ሙሐመድን challenge ባደረግነ ቁጥር ግን መጽሐፉንም አብረን challenge እናደርጋለን። Okay፣ ሙሐመድ ካመጣው ከተናገረው ውጪ አንድ ማስረጃ ብለን ስንል ከሙሐመድ ውጪ ለምሳሌ እከሌ የሚባለው ነቢይ ይኸው ለሱ እንደተገለጠለት የተናገረበትን አምጣ።
ሌላ ነብይም እንደዚህ ድምፁን የሰማበትን አምጣ። እኛ ግን ያንን ማምጣት እንችላለን ወይ? Absolutely ማምጣት እንችላለን። ስለ ሙሴ ማቴዎስ አይደለም የሚነግረን። ማቴዎስ የነገረንን አይደለም የምናመጣው። ስለ ሙሴ የምናመጣው ማን ነው? ሙሴ በዘመኑ ይኸው ተገልጦልኛል ብሎ ከጻፈው መጽሐፍ ነው የምናመጣው። ራሱ ከጻፈው ማለት ነው።
እሺ፣ ለሙሴ ለመገለጡ ምንድን ነው ማስረጃው?
Okay፣ ስለዚህ ላላህ የለህም ማለት ነው። ሙሴ ለመገለጡ እኔ ከሙሴ መጽሐፍ ውስጥ አምጥቼ አሳያለሁ። አንተ አሁን ላላህ የለህም ማለት ነው።
ሙሴ ለመጻፉ ማስረጃው ምንድን ነው? ሙሴ ለመጻፉ ማስረጃው ምንድን ነው?
ነብይህ ማስረጃ ይሆነኛል። ከነብይህ በላይ ማስረጃ የሚሆን ስለሌለ።
አይ።
አንተ ሙስሊም እንደመሆነ ለምን መሰለህ? ሙስሊም እንደመሆነ ተውራት ለሙሴ እንደተሰጠ ነው የምታምነው።
ወደዚያ አትመለሳ። ወደ ቁርአን አሁን ቀላል አይደለም ያዝ ነው። ቀላል አይደለም ያዝ ነው። ቀላል አይደለም።
Please አዳምጥ፣ አዳምጥ። ቁርአንህን ማን እንደጻፈው ማስረጃ አምጣ ብለህ 1000 ዓመት ብታገስህ ከቁርአን ውስጥ ቁርአን ማን እንደጻፈው ልታመጣልኝ አትችልም። እኔ ግን internal evidence ተጠቅሜ ህግ ለሙሴ ስለተሰጠ የህግ መጽሐፍቶች ማለት ይታወቃሉ። ሙሴ ነው የጻፋቸው። አንደኛ ዮሐንስ ወንጌል ምዕራፍ 1 ቁጥር 7 17ን እንኳን ብጠቅስልህ ዘጋባለሁ። እነኚህ የተሰጡት መጽሐፍቶቹ የሙሴ መጽሐፍ በሙሴ መጽሐፍ እንደተጻፈ ተብሎ ራሱ ኢየሱስ ክርስቶስም ይነግረናል። በሙሴ መጽሐፍ በህግ መጽሐፍት ውስጥ internal evidence ይባላል። ይሄ ውስጣዊ ማስረጃ ኢየሱስ ራሱ ይነግረናል ሙሴ እንደጻፈው፣ ዮሐንስ ይነግረናል ሙሴ እንደጻፈው። Internal evidence ተጠቅሜ መዓት ማስረጃ እመጣላለሁ። ነገር ግን አንተ ሙስሊም እንደመሆነህ ሙሴ እንደጻፈው ሌላ scholar አልፈልግልህም። ነብይህ ነው ለአንተ ትልቁ scholar ህ። ነብይህ ደግሞ ተውራት፣ በእርግጥ ቁርአን ላይ ተውራት ለሙሴ የተሰጠ የሚል የለም።
ብዙ ብዙ እያወራ ነው።
ብለህ አታመጣም። ቆይ
ብዙ እያወራ ነው። ቆይ አላውራ፣ ተራ በተራ።
አዳምጣ። አንተ ሙስሊም እንደመሆነ ተውራትን ማን ጻፈ ብትለኝ ብዙ scholar መጥቀስ አይጠበቅብኝም። እንዳንተ እምነት ተውራት የሙሴ መጽሐፍ ነው ብለህ ነው የምታምነው። ስለዚህ ራስን debunk ታደርጋለህ ማለት ነው። Anyways አሁን ምን ሆነ argument ኣችን ማለት ነው? ተገልጦለታል አልተገለጠ ለሱ ድምፁ ሰምቷል አልሰማም ሳይሆን ድምፁን እንደሰማ confirm ካደረገ በኋላ okay መጽሐፉን እሱ ለመጽሐፉ ምንድን ነው ማረጋገጫ? ይሄ logic አንተ ጋር እንደሚመጣ አላወቅም ማለት ነው። ከዛን አሁን ሙሐመድ አይዋሸኝም ሙሐመድ ነው የተናገረው ስትለኝ ቁርአኑን ሙሐመድ እንደመናገሩ ማስረጃ ከቁርአን ውስጥ አምጣ እልሃለሁ። እንደጻፈው መጽሐፉ እንዲህ እንደተጻፈ ማስረጃ አምጣ ስላት አታመጣው። ስለዚህ ልብ በሉ፣ ስለ አላህ የተናገረው ከሙሐመድ ውጪ ማንም የለም ማለት ነው።
አሁን ሙሴ አምስቱ የመጽሐፍት ሕግ ለመጻፉ ምንድን ነው ማስረጃው? ማስረጃው ምንድን ነው? ማስረጃው ምንድን ነው? እሺ።
የትም አትል። ቆይ ቆይ።
ቆይ ቆይ፣ አንዴ አንዴ፣ ቆይ አንዴ፣ አስጨርሱኝ።
አንዴ ቆይ።
አታርጉ፣ mute አታርጉ፣ አስጨርሱኝ አንዴ።
ወዳጃችን አሁን ጥያቄያችን ምን ላይ ነበረ?
ጨርስ።
ጥያቄያችን ምንድን ነው?
Brother፣ እያወራን ነው እዚህ የደረስነው። ወደ ኋላ አትመልስ።
ጥያቄያችን ምንድን ነው? መጽሐፍ ማን ጻፈ ሳይሆን ቆይ ቆይ፣ ማንም አልመለሰ፣ ማንም አልመለሰ።
መልሰኝ።
ተረጋጋ። ይህን መጽሐፍ ማን ጻፈ ሳይሆን ለምን መሰለህ 114 ምዕራፍ አለ። 1000 ዓመት እታገሳለሁ። ቁርአንን ማን እንደጻፈ ከቁርአን ውስጥ አምጣ ብለህ ሰማይ ወርደህ ምድር ላይ ብፈርጥ እንደምቧይ የቁርአን ጸሐፊ ማን እንደሆነ አይታወቅም። ሴጣን ይጻፈው ሱረቱ 72 ላይ የጋኔኖች ምዕራፍ ይላል። ጋኔኖቹ ይጻፉት። ሁለተኛው ምዕራፍ በቀራ ይላል፣ የላሞች ምዕራፍ ማለት ነው። ላሞች ይጻፉት። ሱረቱ አናም ይላል፣ እንስሳቶች ይጻፉት። ስድስተኛው ሱራ። ሱረት አራፍ የትኛው የመጎዳዳት ምዕራፍ ይላል፣ ተጎዳጂ ሰዎች ይጻፉት። አንድ ማስረጃ ልታመጣልኝ አትችልም። እኔ ቁርአንን ማን ጻፈ፣ መጽሐፍ ቅዱስ ማን ጻፈ፣ እዛ ውስጥ አሁን አንገባም። ምክንያቱም አንተ ጋር ስለማዋጣ እኔ internal evidence ተጠቅሜ ማሳየት ስለምችል። ነገር ግን አላህ ከሙሐመድ ውጪ ድምፁን ያሰማበት ልታመጣ ትችላለህ? አትችልም ወዳጄ።
Brother አትመለስ። አሁን እኮ ወደ ጥያቄ ወደዚህ ወደ እየዞርክ እኮ ነው። አሁን እኮ circle
አላህ ድምፁን ያሰማበት ማስረጃ አለ ወይ? የመጨረሻ እድል።
Brother፣ እየነገርኩ እኮ ነው።
የመጨረሻ እድል።
እየነገርኩ ነው። የመጨረሻ እድል ነው። መልስልኝ። ጥያቄ መልስልኝ።
ከሰሩን እና አዳምጥ።